በቅዳሜን ከሰዓታችን ሶስት እንግዶች ይዞ አብርሃም እዚህ ስቱዲዮ ተገኝቷል።
ሶስት እንግዶች፣
ሁለት የኳስ ደጋፊ እንግዶችና አንድ ስለ ኳስ ምንም ነገር የማታውቅ እንግዳ፣ ራሴንም እንግዳ አድርጌ ነው ዛሬ ጋበዝኩት።
ማና ማን እንደሆኑ አስታውቂኝ በደንብ።
እነሱን አልሳሳትም። አዳነና አቼ ነው። የማያውቃቸው አለ?
ማነው የቡና፣ ማነው የጊዮርጊስ?
እሱ የቡና፣ አቼ ነው የጊዮርጊስ። ተሳስቻለሁ?
እንዴት አወቅሽ? በከለራችን።
እናንተን አውቃቸዋለሁ።
ወደ ቡና ትቀርባለህ።
አይ፣ ሳንገባ በፊት ምልክት አረኩባቸው።
በምን?
ጸጉራቸው ናቸው።
ያው እንግዲህ ከካሜሮን የአፍሪካ ዋንጫ መልስ ነው የተገናኘ ነው። ካሜሮን ሂዳችሁ ጨዋታዎችን አይታችኋል። ከዚህ በፊት በሰውነት ቢሻው ስብስብም ጊዜ ደግሞ ሂዳችሁ አይታችኋል። ከዛ ውጭ ደግሞ በደጋፊነት ረጅም ዓመት በኢትዮጵያ ፕሪሚየር ሊግ በቅዱስ ጊዮርጊስ እና በኢትዮጵያ ቡና ደጋፊነት ነው የምናውቃችሁ እና እግር ኳስና እና አዳነ እንዴት እንደተገናኙ ከነገሩም በኋላ ነው ወደ ካሜሮን ነው የምንወስዳቸው እንጂ ዝም ብለን አንሄድም።
ቅድሚያ ብዙ ጊዜ ለሱ ለእግረኛ ነው ቅድሚያ።
ለምን?
ለእግረኛ ቅድሚያ።
ለእግረኛ ቅድሚያ።
አይ፣ በዋንጫ ነው ቅድሚያ የሰጠን፣ ችግር ያው እኛ እግር ኳስ የጀመርነው እንደ ማንኛውም የአዲስ አበባ ወጣት በልጅነታችን ነው።
ዋንጫ ነው።
እኔ አሁን ለምሳሌ ለአዲስ አበባ ስቴዲየም ቅርብ ነበረ ሰፈሬ። አሁን ሸራተን አዲስ የተሰራበት የቀድሞ ፉልውሃ የሚባለው ሰፈር፣ ፉልውሃና ፊትበር የኛ ያደግንበት እትብታችን የተቀበረበት ሰፈራችን ነውና ለአዲስ አበባ ስቴዲየም በጣም ቅርብ ከመሆኑ የተነሳ ውሏችንም አዳራችንም አዲስ አበባ ስቴዲየም አካባቢ ስለሆነ፣ እንደገና ደግሞ ወደ ስቴዲየም አልሄድም ብትል ቤትም ብትቀመጥ ማን እንዳገባ ሁሉ በድምፅ የምትለይበት ቦታ ላይ ነው እና ተወልጄ ያደግኩት። ያም ይመስለኛል more። እንደገና ደግሞ ያው ወላጅ አባቴ በጣም የቅዱስ ጊዮርጊስ ቀንደኛ ደጋፊ ነበርና በአባቴም ተጽዕኖ ይመስለኛል ወደ እግር ኳስ የተሳብኩት።
እንግዲህ ያው ከሱ ለየት የሚያደርገው የተወለድነው ኤምባሲ ውስጥ ነው።
ዜግነት አለ?
አሜሪካ ኤምባሲ።
በለው፣ አሜሪካን ኤምባሲ ውስጥ ነው የተወለድነው። 9 ዓመት አካባቢ ስንሆን ያው ወደ ቤላ መጣን። ከቤላ ስንመጣ ያው ኮከበ ጽባህ ትምህርት ቤት ተማርን። ወደ ስቴዲየም የሄድኩት ክረምት ኮርስ እነ ታደሰ ይታፋ የሚባሉ አሰልጣኞች ነበሩ። ክረምት ክረምት እዛ ኮርስ እንወስድ ነበር። ከኳሱ መልስ ገባን፣ ያው በዛው ቀጠልን ማለት ነው።
ምን ያህል ዓመት እግር ኳስን ደገፋችሁ? ግን ደጋፊ ስትሆኑ እንዴት የኳስ ፍቅሩ ካላችሁ ተጫዋች ለምን አልሆናችሁም ነበር?
እንደ ማንኛውም የሰፈር ኳስ የሚጫወት ሰው በሰፈር ውስጥ ኳስ ትጫወቻለሽ። የእኔ ደግሞ እንደ አጋጣሚ ሆኖ ኳስ በጣም ወድ ነበር፣ ግን በክለብ ደረጃ ኳስ መጫወት አልችልም። አካል ጉዳተኛ በመሆኔ ያው ከተፈጥሮ ገና ከእናቴ ማህፀን ስወጣ ጀምሮ ነው እንደ የተፈጠርኩትና ያኔ ያው የአካል ጉዳተኛ ላይ ያለው አስተሳሰብም ትንሽ fine አልነበረም። ማህበረሰቡም ጋር በመንግስትም ደረጃ ምናምን የሚሰጠው እንትን አናሳ ነውና ይሄ ደግሞ እግር ኳስ ደግሞ የዓለም አቀፍ ሕግ ላይ በእንደዚህ አይነት ደረጃ ሆነሽ ኳስ የዓለም ቋንቋ እንደመሆኑ መጠን ሕጎቹም ዓለም አቀፋዊ ናቸውና እንደዚህ ሆነሽ አሁን አለ ፓራኦሎምፒክ ውድድሮች ምናምን እነዚህ ውድድሮች ላይ ምናምን እንደዚህ አይነት ነገሮች አሉ። ሀገራችን ግን ከነበረችበት ሁኔታ አንጻርም ያኔ ትኩረቱ አናሳ በመሆኑ ማለት ነው እንጂ ያው አዳነ ይመስለኛል። እኔ reason ይሄ ነው። አዳነ ደግሞ ከኳስ ይልቅ ብይ ያዘወትር ነበር፣ ጉልበቱ ላይ የተፋፋቀው ብይ ሲጫወት ነው ብለው ነግረውኛል የሰፈሩ ልጆች።
እውነት ነው።
የእኔ የልጅነት እንትኔ ያ ነው።
ይለያያል። እሱ እንዳለው አይደለም። ውድድር ነበር ክረምት ውስጥ የሚዘጋጅ የደጋፊዎች ውድድር ስለማይከታተል ነው። ስለኔ ኮከብ ግብ አግቢን በልቻለሁ ምናምን።
ተጫዋች ነበር?
ተጫውቻለሁ።
ማውረድ ነው፣ ኮከብ ማውረድ።
ኮከብ ማውረድ።
እንዴት ይወርዳል? አይወርድ።
ኳስ ስታገኝ ኮከቡን አወረደ ይባላል።
አውርዶ ያሳየ ኮከብ የሚወርድ
ማውረድ ነው።
አይ ቁም ነገር ነው።
እኔ እውነትና ውሸት መሆኑን መለየት እያቃተኝ ስለሆነ እውነት ነው።
አይ እውነት የሚያስዋሽ ነገር የለውም።
ተጫውተ ነበር ግን?
ያው የክረምት የደጋፊዎች ውድድር አለ አይደል የሚዘጋጅ፣ እዛ ላይ ተወዳድረን ያው አምስት ጎል አግብቼ ኮከብ ግብ አግቢ ምስክር ወረቀቱን ማምጣት ይቻላል።
በሰፈር ማለት ነው። እኔ ደግሞ ኮከብ ተደባዳቢ ነበር። ኳስ ስጫወት መሸነፍ አልወድም። በልጅነቴ በቃ የአሸናፊ ቡድን ጨዋታው ሳያልቅ ካልሄዱ በስተቀር አከተመላቸው።
ተሸንፎ መሄድ አለባቸው ግዴታ።
የግድ በቃ እኔ ማሸነፍ አለብኝ።
ዘውዱ የሚባል የሐዋሳ ደጋፊ አደጋ ደርሶበት የሱ ገቢ ማዘጋጃ ገቢ ማሰባሰቢያ ስቴዲየም ዝግጅት ነበር። እኔ እሱ ላይ ሪጎሬ፣ እሱ ማንጎ ላይ ሪጎሬ ይመታል፣ እሱ ማንጎ ላይ ይመታል፣ እኔ ሚቾ ላይ እመታለሁ። ሚቾ ጨዋታ ላይ ተጎዳና ዳኙ ሆነ ጨር
ማንጎና ሚቾ የሰው ስም?
ዳኙ በረኛ
አይ አትክልት ተራ ልከችን ነው እንዳለ።
አይ በዚህ እያወኩ
ማንጎ አሰልጣኞች ስም ነው። ማንጎ የቡና አሰልጣኝ ነበር።
የኢትዮጵያ ፕሪሚየር ሊግ ላይ ያሉ ታላላቅ አሰልጣኞች ናቸው።
አሰልጣኞች ናቸው። እና እዛ ላይ አቼኖ ማንጎ ላይ ይመጣል፣ እኔ ሚቾ ላይ ያገባ ሁለት ሁለት ነው የምትመጪው። የመጀመሪያውን ሲመጣ ሽሩሩ ብላ ያዘችበት ማንጎ አላደረሳትም። ኳሷን ሙሉ
ኳስ አልደረሰች።
እኔ ሳገባ እንደ ጣልኳት ዳኝ። ቀጣይም ደገምኩ፣ 2-1 አሸነፍኩ። ሙሉ ስቴዲየም ገና ስገባ እኔ አንስቼ ኳሷን እዚህ ላይ ምን አስቀምጫታለሁ አንጠባጥቤ ማራዶና ሲባል ደነገጠ። በቃ
Psychologically በላ።
እኔ ማራዶና መሞት ተጠቀም።
እስኪ ስለ አሜሪካ ኤምባሲ ንገረን። የአሜሪካ ዜግነት የለውም እንጂ አሜሪካን የተወለደው ብሎ አቹ ነገረኝ።
ዜግነቱ እንኳን ይከብዳል። ያው ሁለቱ የሉም፣ እዛ ናቸው። ያው እኔ ስላልፈለግኩ ነው ልበል፣ ማጋነን ካልሆነ አገሬን በጣም ስለምወድ በቃ ገባ ወጣ ነው እንደ ጥብስ የምፈልገው እንጂ ሄደ ለመኖር ነው አይደል? ብዙም አልፈልግም። ዩዝም ፈረንሳይም ጀርመንም ገብቼ ነው የመጣሁት።
አይ የተወለድክበት እኮ ነው። በመወለድ ነው ያገኘው ብሎ ይኸውስ
አይ አይደለም፣ በመወለድ ቢሆንማ ሁሉም ያች ነበር እዛ።
የእናንተ ሰፈር ሰው።
አይ አዴ እድለኛ ነው ማለት እዛ መወለዱ ብቻ ሳይሆን አዳነ ከአሜሪካ ኤምባሲም ከስራ የወጣበትም እንትን ለክለቡ የከፈለው ዋጋ ነው።
ኤምባሲ ውስጥ ነው የተወለደው ነበረ።
አንዳንዴ ይኸውልህ ማለት ይህንን እኔ ስለማቅ አዳንም ስለማይናገረው ለኢትዮጵያ ብሔራዊ ቡድን ጨዋታ ሳውዝ አፍሪካ እንሄዳለን። ከዛ የ flight ጊዜያችንን late አረግ እንትን አለ፣ የቆይታ ጊዜያችንን አረዘምን። ስናረዝም አዳነ ከዚህ ፍቃድ ሞልቶ ነበር የሄደው እና ሲያረዝም የአሜሪካ ኤምባሲ ደግሞ ትንሽ serious ኤምባሲ ነው እና የስራ እንትናቸው ላይ ሲያረዝመው ከዛ ቀኑም አለፈ። በዚያ የተነሳ አዳነ ከስራ እንትን አለ። ስራ ካሪፍ አሁን አዳነ አሜሪካ ኤምባሲ ቢቆይ ኖሮ እንኳን ለራሱ ለእኔ የሚተርፍ ነበር። ገብተዋል። Just እኔ መፎከሪያ ይሆነኛል። ጓደኛዬ የአሜሪካ ኤምባሲ ነው የሚሰራው ምናምን ምናምን ትላለህ፣ ትፎክራለህ። አንዳንዴ እኮ አንጀክስ ታደርጋለህ። ስለዚህ ማነጀቢያዬን ሁሉ ነው ያጣሁት እኔ። ቁልፍ ቦታ ነው የምሰራው ብሎ ነበር አሜሪካ ኤምባሲ። አንድ ቀን ኪዳነ ምሕረት ሲሄድ ለካ ቁልፍ ያዥ ነው። ሳልፍ በዛ ጋር
እኔ ከኢትዮጵያ እግር ኳስ በጣም የሚገርመኝ ከተጫዋቾቹ በላይ፣ እንግዲህ እውነቱን ነው የምናገር የተሰማኝ ነው። ስለዚህ ከተጫዋቾቹ በላይ ደጋፊዎቹ በጣም ያሳዝኑኛል። ሲደግፉ ከልባቸው ነው፣ የእውነት ተጨንቆ ነው ደጋፊ
ተለክፈን ልክፍት ነው።
እውነት ነው ምልሽ፣ ያው ዝናብ ይፈራርቅብሻል፣ ፀሐይ አለ። ዱላውን ታዩ ቁጥር ስፍር የለውም። ጀርባሽን በካንዴላ መስሏል ጠቁሮ፣ እሱ ጥቁር ይፍጀው ችግር የለም። የተበላ ቁብ ነው እሱ። ግን ትልቁ ነገር ምንድን ነው፣ በተለይ international ጨዋታ ሲኖር ሌሊት ተሰልፈው ነው ጋባ፣ ማታ 2 ሰዓት ተሰልፈ ነግቶ ውለህ 10 ሰዓት ጨዋታ የሚጀምረው። እንደ ድሮ የሚበላ አይገባም፣ ውሃ የለም፣ ሽንት ቤት እንደምታውቀው ነው። ያን ሁሉ መከራ ተቀብለህ ውጤቱን ደግሞ ስታይ ሚክራ 0-0።
ግን የሚገርመኝ ደግሞ እሱም እንደዛም ሆኖ ግን ውጤቱ እናንተ መደገፋችሁን አላቆማችሁም። ሁል ጊዜ እስካሁን የባለፈው ብሔራዊ ቡድን ጨዋታ ላይ፣ ሁሉም ጨዋታዎች ላይ ከአገር ውስጥ ብቻ ሳይሆን ውጭም ያሉት ጨዋታዎች ላይ ሄዳችሁ ድጋፍ ታደርጋላችሁ እና ይሄ ነገር ከምን የመጣ ነው?
ኳስ በጣም የሚወድ ልክፍ ያለ አለ። የአዲስ አበባ ስቴዲየም ስንት በር እንዳለ ሁሉ የማያውቅ ሰው ሊኖር ይችላል። እዚህ ካለ ነው crew ውስጥ ራሱ ማለት ነው።
እኔን ጨምሮ።
አዎ፣ አዲስ አበባ ስቴዲየም የቱ ጋር እንደሆነ ግን እኔ አሁን አንዳንዴ ይሄ የማያውቀው ሰውዬ በቃ ታድሏል።
አንቺ እንዳለሽ ነው።
የምናውቀውም እኮ ታድለናል። ግን በምናውቀው ውስጥ ብዙ ሂደቶች አሉ። እግር ኳስ ስትደግፊ እኮ ሁሉ ነገር አልጋ ባልጋ ሆኖ አይደለም የምትደግፊ። አሁን እኛ ከሀገር ሀገር በምንሄድበት ጊዜ የድርጅቶች supporting ስላለን እንጂ በእኛ የኑሮ ሁኔታ ከባድ ነው። ግን አሁን እኛ ለምሳሌ just ሁልጊዜ ከእግር ኳስ ቤተሰብ ጋር የማይለየው ቢጂአይ ኢትዮጵያ ነው ሁልጊዜም ስፖንሰራችን። እግር ኳስን የሚወዱ ግለሰቦች ደግሞ አሉ። በግለሰብ ደረጃ የተለያየ ድርጅት ያላቸው እኛ እንደሌላው ሰው ደብዳቤ ይዘን ሳንሄድ እንዴ አትሄዱም እንዴ ምንድን ነው ቢሮ አልመጣችሁም ዝም አላችሁ ብለው ቢሮአቸው ጠርተው እኔ ይህን ልቻላችሁ ምናምን የሚሉን አሉ።
በጣም ደስ
ገብቶሻል?
በዚህ አጋጣሚ ይመስገኑልን እነዚህ ድርጅቶችም ሆኑ ግለሰቦች።
በኳስ ግለሰቦች እና መመስገን ያለባቸው። ያው እነሱ ልቦናቸው ስለሚያውቅ የሚያደርጉልን ሰዎች። ከምንጠቀመው ነገር አንዱ ልንገርሽ፣ ከቤት ቤቴ ሲኤምሲ ነው። አዲስ አበባ ስቴዲየም እስከምደርስ ሁለት ታክሲ ሊይዝ እችላለሁ። ስመለስም እንደዛው አንድ ብር ሳልከፍል ስቴዲየም ደርሼ ወደዚህ እመለሳለሁ። ታክሲ ገባሽ ቁጭ አልኩ፣ ብር አዘጋጅቼ ሳወጣ እንዴ አንቺ እንዴ ምናምን ረዳት ታክሲ ረዳቶች ሹፌሮች አይቀበሉንም። ያ ገብቶሻል። ስፖርቱ የሰጠን እንትን ነው፣ ፍቅርና ምናምን የተለያዩ ቦታዎች ላይ
ፍቅርና ክብር።
መጠጥና ምግቡ ረሳው ነው።
ቅድሚያ የሚሰጠን ነገሮች ምናምን አሉና።
እኔ እንደውም ልጠይቅ፣ ኳስ ለአንቺ ምንድን ነው ልጠይቅሽ እስቲ። ድቡልቡል ነው በይ።
እንዳለ ሆኖ እውነት ለመናገር እግር ኳስ ደስ ይላል፣ ግን ይረዝምብኛል። ግን የኢትዮጵያ እኔ በተለይ አሰልጣኝ ሰውነት ቢሻው የነበረበት አሰልጣኝ የነበረበትን ጨዋታ የእውነት ሚሊኒየም አዳራሽ ገብቼ አይቻለሁ። አልዋሽም።
31ኛው።
እሱ ደስ ይል ነበረ። ደስ ብሎ በድጋፍ በደንብ በሞራል ነበር
ያ ምርጡም ብሔራዊ ቡድናችን ነበር እሱ አሪፉ።
ቆይቶም የመጣ ነው። ስብስቡም በጣም የሚያምር ነው።
አንድ ላይ ቆይተዋል። ስብስቡም ያምራል። ውጤቶቹም በስነ ስርዓት በእንትን የመጡ ናቸው።
አክብሮታቸው ከአክብሮታቸው ራሱ ተፋቅረው እንዲህ ፍቅር ሰጥቷቸው የመጡ ስለሆኑ የሚያምር ሂደት ነበር።
በሰውነት ቢሻው ጊዜ የነበሩ
ያምር ነበር በጣም።
ያ ደግሞ መቀጠል አልቻለም ታዲያ።
ተጫዋቾች ትዳርም የያዙት የዛኔ ነው። ታውቃለህ፣ በሰውነት ስብስብ ውስጥ የነበረው team ላይ ሁሉም ባለትዳር ሆኗል። አቶ ሰውነት ቢሻው አሰልጣኝ ብቻ ሳይሆን አባትም ነው።
አባትም ልጆቹ።
የነዚህ የተጫዋቾቹ ሽማግሌ ነበር። ሁሉም አሁን ሰውነት ቢሻው እናንተ ቤት ሽምግልና ቢመጣ የአንቺ አባትና እናት አዎ፣ እንዴት ነው?
ኧረ ቆሞ ነው።
ምን አሁን ባረገዋለሽ፣ አሁን ባረገዋለሽ።
እግር ኳስ እንደዚህ ነው።
ካሜሩን ሄዳችሁ ነበረ። አዲስ ባህል ነው፣ አዲስ አኗኗር ነው እዛ ያለው እና እስኪ ከምግብ ጀምሮ በመንገዳችሁ ያለውን ፈተናዎቹን እስኪ ንገሩን። በቋንቋ ሊሆን ይችላል፣ በምግብ ሊሆን ይችላል። እነሱ ነገሮች ንገሩን እስኪ። አዲስ እስኪ ጀምር።
እንግዲህ ያው ብዙ ሀገር ሄደናል እንዳልኩ።
ብዙ ነገር ያለ ይመስላል።
ካሜሮ ትንሽ ለየት የሚያደርጋት ፈረንሳይኛ ተናጋሪ ይበዛል። እኛ የነበርንበት አካባቢ ላይ እንግሊዝኛ ቢሰሙም አያወሩም። ያው ክፉ አገዛዝ ነው የገዛቻቸው ፈረንሳይ። እኔ በምን እንደምገልጻት አላውቅም። ትንግርት ነው የሆነችብኝ። ስያት የሄድኩት ካሜሮና ስገባ ያየኋት ካሜሮ አንድ አይደለችም ለኔ።
ካሜራው
ምክንያት ነው ወይስ ሀገሪቷ ባጠቃላይ?
ኧረ ሀገሪቷ ራሱ።
እነሱ ፈረንሳይ
ተመልሰን ሄደን አንጫወትም እንዴ? ካሜሩን ምንድን ነው?
በመድኃኒዓለም እንዴ ከፍለው ቢልኩኝ ከፍዬ እመለሳለሁ። አልሄድም።
ካሜሩን ስንት ቀን ቆያችሁ?
ካሜሮን 10 ቀን ቆይተን 10 ዓመት ነው የሆነብን። አንጀት ነው፣ 10ሩ ቀን ራሱ አንጀት ነው።
ምንድን ነው ችግሩ? አለማሸነፋችን ነው እናንተ እንደዛ ያስባላችሁ ወይስ የነበረው ነገር ነው?
አለማሸነፋችንም ብቻ አይደለም፣ ለውጤቱም እኮ አስተዋጽኦ የሚያደርጉ ነገሮች መኖር አለባቸው። አሁን ተጫዋቾቹም በዛ moment በዛ mood ውስጥ ልክ አሁን እኛ ሄደን የደበረንን አይነት እነሱም ደብሯቸው ሊሆን ይችላል የሚለውን እሳቤ ልንይዝ እንችላለን። እኛ በግለሰብ ደረጃ ነው የሄድነው። እነሱ ደግሞ እንደ አገር ሲሄዱ ባጀቱም ከፍ ያለ ነው የሚያዝላቸው ምናምን ምናምን ሁሉ ነገር የተሟላ የካፍን ሕግ የጠበቀ ሆኖ ነው የሚደርሱት እዛ ቦታ ላይ። ቀደም ብለው የሄዱት እነዚህ ነገሮች የተሟሉ ይሆናሉ ተብሎ ከግምት ውስጥ በማስገባት ነው የሄዱት። እኛ ግን እንደ ደጋፊ ደግሞ ስትሄጂ ያው ሌሎች አፍሪካ ሀገሮች ከለመድናቸው በጣም የወረደ ነገር ነው ያጋጠመን። በምግብ ደረጃ ብትይ እድሜ አንድ አዲስ ዜማ የሚባል ጓደኛ አለን። አገር በሶ ነው ይዞ ሄደው ጠዋት ብቻ አመመኝ ብለሽ በሶ ጋር መሰለፍ፣ ጨጓራ የተነሳ ብለሽ የእሱ ክፍል ከኛ ክፍል ጎን ነበር። አጋጣሚ እኛ ገና ግርግር ሳይ በቃ የበሶ ሰዓት ደርሷል ብለሽ ከእንቅልፍ
በሶ ይዛችሁ በሶ በልታችሁ ነበር የመጣችሁ።
አዲ special ምግባቸው ምን ነበር? እስኪ ንገረን። እዛ ከተማ ውስጥ የሚዞረው
እንግዲህ የሚታወቀው የነሱ special ዝንጀሮ ነው። ትልቁ ምግባቸው በቃ ዝንጀሮ ነው የነሱ።
ማለት ዝንጀሮ ዝንጀሮ።
ዝንጀሮ። በመቀጠል እንደዚህ የሆነች በረንዳ ነገር አለች ከሆቴላችን ፊት ለፊት፣ ረጅም ነው። ቢራ እየጠጣን ምናምን normal እዚህ ሳምቡሳ ምናምን ይዞራል አይደል? የውሻ ርስቶ ይዞራል። በአይናችን ያየነው ነው የምነግርህ እንግዲህ። ስለዚህ አንተ አማራጭ ምንድን ነው? ብዙ አፍሪካ ሀገር ስለሄድን ቆሎውንም ጭቆንም አሰርተናል። እሷን እያጣጣምን
ማለት እንደዚህ አይነት ነገሮችን እያየህ እንዴት ትበላለህ? ማለት እኛ ገብቶሽ ካለን ባህል አንጻር ምናምን ምናምን በጣም ከባድ ነው የሆነብን። አዞ ምናምን የሚበላበት ሀገር አይጥ ይበላል። ከዛ አንተ የፈለገ ዶሮ እያለች ስትመጣ ዶሮ ራሱ አይጥ ነው የምትመስለኝ።
እሷን እንኳን በልተን ዶሮዋን ዶሮ ያው እንዲህ normal ነው ይደረደራል።
ዶሮ እንዴት ነው የምታዙት የነበረው?
እንደዚህ ዶሮ እቺም በቃ እንዲህ ትለዋለህ።
መቼስ ዶሮን ታርዳም መለየት አያቅትም።
አንድ ገጀራል ዘጠኝ ቦታ ይገንዛታል።
ከነ ነፍሷ ናት ዶሮዋ እንደዛ ነው።
አርስቶ
ታርዶ ምናምን ያው ዶሮን መለየት አይቸግርማ ዶሮን ለመለየት እንጂ ትንሽ
እንጂ ከባድ ነው በጣም። ደስ የሚለው መዝናኛ ክለብ ትልቅ አላቸው። መጠጥ አይቸግርህም። ያው ለሆዳቸው ችግር የለባቸው።
መብላት፣ መጠጣት፣ መደነስ፣ ሌላ የሚያውቁት ጉዳይ የለም።
መጠጥ እንዴት ነበር የምታዙት? ለምሳሌ አሁን ቀዝቃዛ ቢራ ስትፈልግ
አንድ ልጅ አስበላን፣ አንድ ልጅ አስበላን።
እንዴት አድርግ?
የቀዘቀዘ ቢራ አምጪልኝ ለማለት እንዲህ ተንቀጠቀጠ እንጂ ምንም እኮ ሱፐር ማርኬት ነው። ፍሪጁን ከፍተህ የቀዘቀዘ መርጠህ መውሰድ ነው። በቶዶራል በ75 ሺህ ብር ነው የምትዘረዝሪው በእነሱ 10,000 ብሩ 10 ቢራ ይገዛል። እሷን ያዝኩት ነው። 10ሩን ቢራ ትገዛለህ። ያው
10,000 ብሩ በአንዳንድ ኖት ነው ግን ወይስ አንድ ለአንድ ወረቀት ላይ ነው?
አንድ ድፍን አንድ ነች። 10,000 ያላቸው።
ትልቁ ብራችሁ 10 ሺህ
10 ሺህ ነው። የሚያግባባህም እሱ ነው። የሄደህ ፍሪጅ ከፍተህ 11ዱን ትወስዳለህ። ቻው ቻው፣ ቦንጁ ቦንጁ፣ ça va ça va፣ ቻው።
ኢትዮጵያ መቼ ነው የምታሸንፈው የሚለውን እስኪ ግምታችሁን እንኳን።
ይኸውልሽ ኳስ ነው። ኢትዮጵያ ከሰራች ታሸንፋለች። ለምን መሰለሽ? አሁን ያሉት ሀገሮች እያሸነፉ ያሉ ሰርተው ነው። እኛም እየሞከርን ነው። እነሱ step ላይ ለመድረስ በቀናነት በትክክል መስራት መቻል አለብን። እንደዛ ከሰራን ማናሸንፍበት ምንም ምክንያት የለም። ማለት ጥሩ ክህሎት ጥሩ ችሎታ ያላቸው ልጆች አሉ። እነሱ ላይ ስራ ይፈልጋል። መስራት ነው ልታሸንፍ የሚያደርግሽ። ብዙ ጊዜ የኛ ትልቁ ችግር ይመስለኛል ተቀናጅተው ቢሰሩ የኢትዮጵያ አሰልጣኞችም የኢትዮጵያ የቴክኒክ ሰዎችም ምናምንም በስነ ስርዓት ተከባብረው ይሄን የምንሰራው ለሀገራችን ነው ብለው አንድ ላይ መስራት አለባቸው። Profession በሆነ መንገድ ግን መሰራት አለበት። እኔ አሁን እንደ አንድ ስፖርት ቤት ለመሰልሽ እኛ አሁን ደጋፊ ነና እኔ የምር አልዋሽም እየደከመኝ ነው አሁን።
ልጠይቅ ነበር። አሁን መደገፋችሁን ትቀጥላላችሁ ወይስ በቃ ብላችኋል?
እንቀጥላለን። እኛ
እንግዲህ እስካለሽ ድረስ ያው ትደግፊያለሽ። ይሄ እኮ የሚወራረድ እኮ ነገ ልጆች ይቀበሉሻል እኮ።
እኛ ከዘራ እስክንይዝ እንደግፋለን።
ከዘራ
ግን ትልቁን ነገር የምነግርህ ከልጆቹ ብቻ አይደለም መጠበቅ ያለብን፣ የመንግስት አካል፣ የሚመለከተው እግር ኳስ ፌዴሬሽን አካል፣ እኛ ከኔ ጨምሮ ማለት ነው።
ከዘራ እስክንይዝ እንደግፋለን። ሁሉም መስራት
ስቴዲየሞቹ ላይ አስረግጠው ቢሰሩ ምርጥ ምርጥ ስቴዲየም ነው የተሰራው። ወልዲያ ብትሄድ አስማት የሆነ ስቴዲየም ነው ያለው። የባህር ዳሩ አልጨረሱትም እንጂ ምርጥ ነው። አሁን የአደይ አበባ ይሄ ላይ ረግጠው የካሜሮ እኮ ይገርምሃል አንተ ከአሁን እንጂ ስቴዲየማቸው እናቱ ወለደችው ስቴዲየም አንደኛ training መስሪያቸው ያማል።
ስቴዲየማቸው ይገርማል።
ቶ ሌላው
ሉላ እናንተን ጠየቀቻችሁ ስለ ስፖርታ፣ እናንተ ጠይቋት። አሁን በተራ አዴ ጠይቃት አንድ ጥያቄ።
ቀላል ጥያቄ።
አቡኪ ስንት ቁጥር ነው?
ምንድን አይደለም። አይ no አልሰማሁትም። አሞቂ ነው ያለኝ? ማን ያለኝ አልሰማሁም።
አቡኪ አቡበክር።
አቡበከር 7 ቁጥር።
በስመ አብ።
ገምቼ ነው።
አትቀንሺ፣ 10 ቁጥር ነው።
10 ቁጥር።
እናንተ መታችሁ ስለ ስቴዲየም ጨዋታዎች ሳናወራ አንዳንድ ገጠመኞቻችሁን ሳትነግሩ መቼም መጨረስ ልክ አይሆንም እና በቃ በህይወት ዘመናችሁ በክልል ስቴዲየም ሊሆን ይችላል፣ በአዲስ አበባ ስቴዲየም ሊሆን ይችላል፣ የማትረሱት ሁሌም ስታስቡት የሚያስቃችሁን አንዳንድ ገጠመኝ ንገሩንና።
ከሀገር ውጭም ሊሆን ይችላል አይደል?
አዎ።
ተደባልባችሁ ታውቃላችሁ? የተለያየ ቡድን ስለምትደግፉ ድብድብ አለ ስለተባለ።
ይህን ያህል ሰውዬ እንዴት?
በሌላ ሰው ነው፣ በሌላ ሰው ተደብድበናል። እርስ በርስ ግን ተደባድበናል። 90 ደቂቃ በቃላት ምናምን ትደባደብ ያለሽ፣ ሲያልቅ ግን አብረን ቁጭ ብለን get together አድርገን ነው የምንለያየው።
አሪፍ።
ይሄ ራሱ ለዚህ ራሱ ጭብጨባ ያስፈልጋል።
ገጠመኝ እዛው ስቴዲየም ልንገራችሁ ነው። ያው game ከባድ game ነበር፣ national team ጨዋታ ነው እና ያው ይደክመሃል፣ ውሃ ይጠማሃል ምናምን፣ ያን አይሸጥም። ያው ሽንት ቤት ነው የምትሄደው። አክባሪ ነው ደጋፊው፣ በቃ ቅድሚያ ይሰጣል፣ ትገባለህ። ያው ወደ ውስጥ ትገባ ያው ሽንት ቤቱ ምናምን ምቹ አይደለም። በቃ አሁን አሪፍ አድርገው ከሰሩት አላውቅም፣ ሲያልቅ ነው የምናየው አብረን። ስትገባ ያው አመል ያለበት አይጠፋም። ለካ እንትን ማብሪያ ማጥፊያዋን ነቅለዋታል።
መብሪያ እንጂ የምትጠፋ
ማብሪያ ማጥፊያ አለ ሽንት ቤት ስትገቢ ማለት ነው። ያው ወደ ውስጥ ከገባ ሽታውን ትፈራለህ። ዳር ላይ ደገፍ ብለህ እንደዚህ ለምን ነከር የምትለው ላጥ ሳደርገው ደገፍ ኤሌክትሪኩ ያዘኝ ማለት ነው። እርጥበት ሲነካ ደግሞ ይወረውራል። በአግባቡ አላስደሰተኝም። ታዲያ የሸሸሁት ጋር ወስዶ ጣለ፣ ወስዶ ጣለኝ።
የሸሸው ላይ ነው።
በቃ እዛ ቦታ ተጣጥበህ እንደ አዲስ ትወጣለህ። ምን አማራጭ እና ይሄን ትኩረት አድርገው ይሰሩ።
እሺ አንቺ
ስቴዲየም ይኸውልህ ብዙ ነገር ያጋጥማል። እኔ በአንድ ወቅት የኩላሊት ጠጠር በሽታ አጋጠመኝና ኦፕራሲዮን ተሰራሁኝ እና ገና ስፌቴ በጣም ከባድ ኦፕራሲዮን ነው ያደረኩት እና ስፌት ላይ ነኝ ምናምን እና የግድ ደግሞ የጊዮርጊስን ጨዋታ game ኡ የፕሪሚየር ሊጉ እያለቀ ነው እና እሱን ጨዋታ የግድ ማየት አለብኝ እና ወደ ዋንጫ እየተጠጋን ያለንበት ጨዋታ ነው። ከዛ ከቤተሰብ አምልጬ ማለት ነው በቃ እንዲሆነ ደግሞ እንዳትሄድና ድጋሚ እንዳትተረተር ምናምን ምናምን ሲሉኝ ቀስ ብዬ ሁኔታዎችን አመቻቸውና ምናምን ከ friend ኦች ጋር አድርጌ አምልጬ በመኪና ከነቅዴ ስቴዲየም danger ሰዓት ነው የሄድኩበትም ሰዓት ስቴዲየም ሄድ በፊት ሳስጨፍር ምናምን የሚያውቀኝ ሰው የቅርብ የሆነ ሰው ምናምን ያለሁበትን ሁኔታ ያውቃል። የቅርብ ያልሆነ ሰው እንደዚህ ሳስጨፍር አንዱ አታቼ ነው ተነስታ አታስጨፍረንም። እኔ እንኳን በዛ ሰዓት እንኳን አቼ ነው ልል ቀርቶ አይደለም ለመንቀሳቀስም አልችልም። ልጁ ሯ ያደርገዋል። ከዛ ያንን ነገር የተረዱ friend ኦች ልጁን ሊገሉት መጀመሪያ ቼኖ ምን ሆኗል የሚለውን ጥያቄ ሳትጠይቅ አታስጨፍር። ከዛ እንደገና ራሴ ተውት፣ መንገር ነው ማስረዳት ነው ለምን እንደመጣውም ልጁ ስላላወቀ ገብተዋል። እኔ ያችን በቃ ማስጨፈር እንኳን ባልችል ቁጭ ብዬ ኳሱን ተከታትዬ ወደ ቤት መሄድ እችላለሁ የሚለውን ይዤ የመጣሁት። ልጁ እንዴት አያስጨፍርም ነው ያዙ ይልቀቁኝ ይላል።
የሚከፍለን ይመስላል።
አዎ ጓደኞች ስቴዲየም ደግሞ የሚገርም ነገር ማለት ነው ራስ ስሜት አነሳስቶ እኛ አስጨፋሪዎች ስሜት ራሱ አነሳስቶ ካላስጨፈርክ በስተቀር አታስጨፍረን እንጂ ምናምን ሲል mood ሁሉ ነው የሚጠፋብህ።
የቤት ስራ ይሆናል።
ለመሰለህ አንደኛ ነገር ብዙ ሰው የሚገምተውን ነገር ልንገርህ፣ ስንት ነው የሚከፍሏችሁ ያለ ሰው አለ።
እኔም ልጠይቅ ነበር።
እግዚአብሔርን ነው የምልሽ።
እኔም
እኔ ዘመድ ጠይቆኛል፣ ያክስቴ ልጅ ግን እንዴት ነው የሚከፍሏችሁ ነገር ከምትሰሩት ስራ አንጻር ምናምን አለ። እንዴ እኛ ለስሜታችን ነው የምንጨፍረው።
እንደ አዝማሪ ግጥም ነው የሚሰጠው። ሌላው የሚሰጠው
ስሙን አይከፈለንም እኛ። ኧረ እባክህ አለኝ ሁሉ እኔ እኮ የሚከፈላችሁ በቃ ብዙ ብር የምታገኙ ምናምን ምናምን ሰው እንደዛም ሁሉ የሚገምት ሰው አለ።
አላወቀ ስንት ወገባችን እንደተከፈለ።
እኛ ከአዲስ አበባ ስቴዲየም ቆንጆ ክፍያችን ፍቅር ነው።
እግዚአብሔር ይመስገን።
የሰው መውደድ ሰጥቶናል። ብዙ ህዝብ ያውቃል ምናምን ስም አግኝተንበታል ምናምን። ያ ደግሞ የትም አይገኝም። እግዚአብሔር የሰጠን ጸጋ እኛ በጸጋችን ተጠቀምን። ይኸው አሁን እግዚአብሔር ይመስገን ወልደን ከብደን አሁን ልጆቻችን ደግሞ ወደ አዲስ አበባ ስቴዲየም የተሻለ ነገር እየተሰራ ነው። እዛ ሄደው ደግሞ የእኛም ቦታ የሚተኩበትን ምናምን መንገዶች ለማመቻቸት በዝግጅት ላይ ነን።
በጣም አሪፍ ደስ ይላል።
አዲሱ ስቴዲየም ያው ባለመስኮት ይኖራል። እዛ የገቡ እንዲያዩ እኛ በፀሐይ አይተናል፣ እነሱ ደግሞ በምቹ ነገር እንዲያዩ። አዎ
እንዴ አዎ፣ አዳነ በጣም ቀይ ነበር አሉ እኮ የስቴዲየም ፀሐይ ያጠቆረው።
ምን ነካ? ከፊት ለፊት ፀሐይ ይመታል እንደዚህ ከስር የምግብ ቤቱ ሽታ አለ።
ግጥም አለችው።
በዛ ላይ ስትወጣ ዱላው አለ። እንዴት አልጠቁረ አባት።
የት ሚስማር ተራ ነው የምትጠ
ስማ የሆነች ግጥም አለች በጣም ደስ የሚለኝ አዳነ
ካታንጋ
የአዳነ ግጥም
የተቆላ ቡና የሚመስለው ፊቱ አዳነ ሽጉጤ ቤላ ላይ ነው ቤቱ ይላል። ከጠቆረ በኋላ የወጣ ግጥም ነች እቺ።
በጣም ደስ ይላል። ደስ የሚል ጨዋታ ነው የነበረው። የነገራችሁን ነገር ለእግር ኳሱ የከፈላችሁት መስዋዕትነት አንደኛችሁ ለአንደኛችሁ ራሱ ሚዜ ናችሁ አይደለ? በሰርጋችሁ ላይ ሰዎች የሚያስቡት ከስቴዲየም ውጪ ስቴዲየም ውስጥ ስትሰዳደቡ ስትተራረቡ ነው የሚታየው።
ያው እግዚአብሔር ይመስገን።
ልክ አሁን አዳነ አቼኖን ሲሰድብ የቡና ደጋፊዎች በጣም ይስቃሉ። የጊዮርጊስ ደጋፊዎች ደግሞ አዳነን ስትሰድብ ልክ እንደዛ ድሮ ማለት ነው። እና ያ ሁሉ ጊዜ አልፎ እናንተ እንደ ቤተሰብ ከጨዋታ በኋላ ያላችሁ ነገር ፍቅራችሁ፣ መተሳሰባችሁ ዛሬ ላላችሁበት ደረጃ እንድትደርሱ ስላደረጋችሁ ለሌሎች የእግር ኳስ ደጋፊዎች አዲስ ለሚመጡትም ምሳሌ ነው እና ከሀገር ውጭ የሚሄዳችሁ የሚገጥማችሁ ሁሉም ነገር ለእናንተ ሕይወታችሁ መጽሐፍ ነው፣ ለሌሎች ሰዎች መነገር የሚችል ነገር ነው እና ዛሬም በቅዳሜን ከሰዓት ላይ መታችሁ ደስ የሚል ጊዜ ስላሳለፍን በጣም በጣም እናመሰግናችኋለን።
እኛም እናመሰግናለን።
እኛም ሞራል ሲባል ኳስ እየገባች ተይ
ማሉላ
እኔ እያየሁ እኮ ነው። ትንሽ ትንሽ እኮ እሰማለሁ።
ይረዝምብኛል አልሽ።
ረዥም ነው እሱ አልዋሽም።
ከረፍት በኋላ ተይ በቃ።
ጭማሪ ሰዓቱን ብቻ ተመልከች።
10 ደቂቃ ሲቀረው ምናምን ያለ 3 ደቂቃ የሚጨምር የባከነ ሰዓት ምናምን ሲሆን
አይ የኛ ሀገር እንደውም አጭር እኮ ነው። የኛ ከ90ው ደቂቃ 37ቱ ደቂቃ ነው ኳስ። ሌላው ደቂቃ እንዳለ ጭቅጭቅ ነው በስታስቲክስ ሲሰራ።
ልክ ነበር እኮ ተሳስቻለሁ ማለት ነው።
ልክ ትክክለኛውን የምታየው አንቺ ነሽ። እንደውም እኛ ተጭበርብሮብናል።
በጣም እናመሰግናለን። እኔም እውነት ለመናገር ብዙ ነገር አውቄያለሁ። ስቱዲዮም ከመግባታችን በፊት ስናወራ ብዙ ነገር አውቄያለሁ። እኔም አመሰግናለሁ። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።